የልጆ መሀል አናት ላይ እንደዚህ አይነት የሚለጠፍ ቢጫ ነገር አጋጥሞት ያውቃል? ይህ ነገር cradle cap ወይም seborrheic dermatitis ይባላል በሕክምና አጠራር። ይህ ነገር የሚከሰተው በምንድን ነው? ምክንያቶቹ ምንድን ናቸው? ተፈጥሯዊ ነው ወይስ የህመም ምልክት ነው? ቤት ውስጥ ማድረግ የምንችላቸውስ ነገሮች ምንድን ናቸው? ይህን ነገር ለማስወገድ ወደ አራት tip ኦች አሉ። እንደዚህ እነግራችኋለሁ። አብራችሁን ቆዩ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዚህ የብሩኪድስ ዩቲዩብ ቻናላችን ለእናንተ ለወላጆች በጣም ወሳኝ የሚባሉ መረጃዎችን እያቀረብን እንገኛለን። መረጃውን ከወደዳችሁት like አድርጉ፣ እንደተለመደው comment አድርጉ። Comment ኦቻችሁንም ጥያቄዎቻችሁን በተቻለ መጠን ለሁሉም ለመመለስ እንሞክራለን። አብራችሁን ቆዩ። ይህ cradle cap የሚባለው ነገር በጣም የተለመደና almost ሁሉም ህጻናት ላይ ሊያጋጥም የሚችል ነገር ነው። ብዙ እንደ ህመም አንቆጥረውም ወይም እንደ ችግር፣ እንደ ቆዳ ችግር አይቆጠርም። ታዲያ ምክንያቱ ምንድን ነው? ዋና ምክንያቱ sebum የሚባል ቅባት አለ የሚመረት ከፀጉራችን ስር ማለት ነው። ያ ነገር በጣም ብዙ ሲመረትና ያ ነገር ከላይ ወጥቶ ሲደርቅ ይህ cradle cap ይባላል። ያ sebum የሚባለው ነገር በጣም እንዲጨምር ደግሞ የእናት ሆርሞን የራሱን አስተዋጽኦ እንዳለው ጥናቶች ይጠቁማሉ። ከዛ በተጨማሪ ደግሞ አልፎ አልፎ ፈንገስም ሊይዝ እንደሚችል ጥናቶች ይጠቁማሉና የነዚህ የክምችት ወይም የነዚህ መደራረብ ራሱን የቻለ ቢጫ ወይም ነጭ ነገር የሚቀረፍ ነገር ሊኖረው ይችላል። ብዙዎቹ ህጻናት ላይ እንደ ችግር ወይም እንደ ህመም አይቆጠርም። ይህ ነገር በብዛት የሚከሰተው ከ3 ሳምንት ጀምሮ እስከ 6 ወር ባለው ጊዜ ሲሆን አንዳንድ ህጻናት እስከ 12 ወር ድረስም ሊቆይባቸው ይችላል። ታዲያ ይህ ነገር ሲያጋጥም ምን ማድረግ አለብን? ቤት ውስጥ ማድረግ የምትችላቸው አራት መሰረታዊ ነገሮች አሉ። እነዚህ መጨረሻ ላይ እነግራችኋለሁ። ስለዚህ ምልክቶቹ ምንድን ናቸው? ምልክቶቹ በጣም clear ናቸው። ሁላችንም እንደምናውቀው ገና ህጻናት በተወለዱ በ2 ሳምንት በ3 ሳምንት ጀምሮ የሚለጣጠፉ ነገሮች ይኖራሉ። ቢጫ ሊሆን ይችላል፣ ነጭ ሊሆን ይችላል። ሲነሳ አንዳንድ ጊዜ ደም ነገር ሊከሰት ይችላል፣ ወይ ደግሞ በጣም ቀይ ሊሆን ይችላል። እነዚህ ነገር መድማትና መቅላት ነገሮች ካሉ በትክክል ሕክምና ይፈልጋል። ሆኖም ግን አብዛኞቹ ህጻናት ላይ just ቢጫ ነገር ሊታይ ይችላል። ከዛ ወርዶ ደግሞ ወደ አይናቸው አካባቢ፣ ወደ ቅንድባቸው፣ ወደ ሽፋሽፍታቸውም አካባቢ ነጭ ነጭ የሚሆኑ የሚፈረፈሩ ነገሮች ሊታዩ ይችላል። አንዳንድ ህጻናት ላይ ደግሞ እስከ ዳይፐር ድረስ የሚታዩ የቆዳ ሽፍቶች ሊገኙ ይችላሉ። ታዲያ እነዚህ ነገሮች ከኢንፌክሽን ወይም ከፈንገስ ኢንፌክሽን በደንብ መለየት አለባቸው። ስለዚህ እነዚህ ነገሮች clear ካልሆኑላችሁ ይህ ፈንገስ ኢንፌክሽን ነው፣ አለርጂ ነው ወይስ cradle cap ነው የሚለው ነገር ለመለየት ከተቸገራችሁ ሐኪም ጋር ቀርቦ ማሳየቱ የተሻለ ነው። ስለዚህ ሐኪም ጋር መቼ ነው መሄድ ያለብን? ሐኪም ጋር መሄድ ያለብን አንደኛ ሽፍታ፣ በጣም ኃይለኛ ሽፍታ ካለና ከጭንቅላታቸው ጀምሮ እስከታች የሚወርድ ሽፍታ ካለ ወይም ጉንጫቸው አካባቢ ከፍተኛ መቅላት፣ መድረቅ ነገሮች ካሉ፣ ከፍተኛ ማሳከክ ካለ፣ መድማት ካለ ወይም ደግሞ እዛ አካባቢ ፈሳሽ የሚይዝ እንደ መግል የሚመስል ነገር ከታየ እነዚህ ሕክምና የሚፈልጉ ነገሮች ናቸው። ከዚህ በተጨማሪ ደግሞ ልጆ ትኩሳት ካለው፣ መነጫነጭ ካበዛ፣ ጡት አልጠባም ካለ፣ እነዚህ ነገሮች ካሉ ግዴታ treatment የሚፈልግ ነገር ነው። ምክንያቱም በቆዳ ጀምሮ አንዳንድ ጊዜ ከቆዳ ጀምሮ ወደ ደም system በመግባት ያ ኢንፌክሽን በመንሰራፋት ልጁን ሊጎዳው ይችላል። ስለዚህ እነዚህ ነገሮች ላይ ቆዳ ላይ ከባባድ የሆኑ እብጠቶች ከታዩ፣ መግል የሚመስል ነገር ከታየ፣ ፈሳሽ ከታየ እነዚህ መታከም ያለባቸው ነገሮች ናቸው። ከዛ በተጨማሪ ደግሞ የቤት ውስጥ መፍትሄዎች አሁን ዛሬ የምነግራችሁን ወደ አራት አምስት tip ኦችን ተግባራዊ አድርጋችሁ still በዛ ምንም ለውጥ የማይኖረው ከሆነና የመድማት ነገር ካሳየ እነዚህ ነገሮች በትክክል መታከም ያለባቸው ነገሮች ናቸው። ምናልባት በዚህ ችግር ውስጥ ያላችሁ ሰዎች ካላችሁ ከታች ባሉ ስልኮች ደውላችሁ መታችሁ መታከም ትችላላችሁ። ቀላል case ነው። ስለዚህ የቤት ውስጥ መፍትሄዎቹ ምንድን ናቸው? አንደኛ natural በሆነና ተፈጥሯዊ በሆኑ ሻምፖዎች ጭንቅላታቸውን ወይም ፀጉራቸውን ማጠብ። ቶሎ ቶሎ መታጠብ አለባቸው ህጻናት። በተለይ በየ2 ቀኑ በየ3 ቀኑ ቢሆን ጥሩ ነው። በየቀኑ ከሆነ ቆዳቸው በጣም ሊደርቅ ይችላል። ቢያንስ በየ2 ቀኑና በየ3 ቀኑ ሲታጠቡ ግን እዛ አካባቢ የተከማቸው ቅባታማ ነገር፣ ይሄ cradle cap የምንለው ነገር እየተፈረፈረ እየተፈረፈረ ሊሄድ ይችላል። ስለዚህ ሻምፖ፣ ትክክለኛ ሻምፖ መጠቀም አለብን። ለህፃናት የሚሆኑ ሻምፖዎች ምን አይነት ናቸው? ዋና ማወቅ ያለባችሁ scented የሆኑ ወይም ሽቶ ያላቸው ነገሮች አይመከሩም። በተቻለ መጠን unscented የሆኑ፣ fragrance የሌላቸው፣ ሽቶ የሌላቸው ነገሮች ብትጠቀሙ ጥሩ ነው። ልክ ያን ሻምፖ ካረጋችሁ በኋላ ማሳጅ እያደረጋችሁ ቢያንስ ከ10 እስከ 15 ደቂቃ ጭንቅላታቸው ላይ መቆየት አለበት። ማሳጅ ስታደርጉት ራሱ ሻምፖ እነዚህ የተለጣጠፉ ነገሮችን እያነሳ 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 ይሄዳል ማለት ነው። Even ለ cradle cap ተብሎ የተዘጋጁ ሻምፖዎች አሉና እነዚህ ሻምፖዎችና ሎሽኖች ሐኪም አማክራችሁ፣ ጤና ባለሙያ አማክራችሁ ከፋርማሲ ማግኘት ነው የምትችሉት። ሁለተኛው የቤት ውስጥ መፍትሄ ደግሞ olive oil ነው። የወይራ ዘይት ምንለው ማለት ነው። የወይራ ዘይት ጭንቅላታቸውን እያደረግን paraffin መጠቀም እንችላለን። Actually የወይራ ዘይት በጣም ጥሩ ነገር ነው። ሁለት መፍትሄዎች ይሰጣል። አንደኛ ለቆዳ ጤንነት በጣም ፍቱን ነው። ተፈጥሯዊ ነገር ከሆነ፣ organic ከሆነ ውስጡ ቫይታሚን A አለው። ቫይታሚን E አለው፣ circulation ይጨምርልናል። ሁለተኛ ደግሞ keratolytic effect አለው። ያ ማለት ተደራርቦ የተጨመሩ ነገሮች ካሉ፣ ተደራርቦ የተቀመጡ ነገሮች ካለ እነሱ ፈረካክሶ ማውጣት ይችላል፣ ቅባቱ ብቻ ማለት ነው። ስለዚህ መጀመሪያ የወይራ ዘይት ታደርጉና ቢያንስ 30 ደቂቃ ካራሳችሁ በኋላ በህፃናት soft brush ወይም ማበጠሪያ ቀስ ብላችሁ ነካ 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 እያደረጋችሁ ማበጠር ተገቢ ነው የሚሆነው። ታዲያ ስታበጥሩት መፈቅፈቅ አይደለም፣ ማበጠር ነው። ቀስ እያደረጋችሁ ማሳጅ ማድረግ ነው። ሁሉንም በአንዴ ላናስወግደው እንችላለን። ወይም አንዴ ካስወገድን በኋላ ደግሞ ከሆነ ጊዜ በኋላ መልሶ ሊወጣ ይችላል። ምክንያቱም ቅድም እንደነገርኳችሁ ቅባት ነው። ያ sebum የሚባለው ቅባት በጣም produce ሲደረግ ይሄ ነገር ይከሰታል እና ሁሉንም በአንዴ እናስወግዳለን ብላችሁ expect እንዳታደርጉ። ሆኖም ግን የህመም ምልክቶች ካሉ መታየቱ ጥሩ ነው የሚሆነው። ሁለተኛ መፍትሄ ደግሞ ልጆ በሻምፖ ከማጠቡ በፊት የ paraffin oil በደንብ ማለስለስ። ይሄ አሁን እንዳልኳችሁ በጣም የደረቀ ነገር ስለሆነ ማለስለሻ ይፈልጋል። ማለስለሻዎቹ ደግሞ ወይ የ paraffin ነው ወይ olive oil ቢሆን ጥሩ ነው የሚሆነው። እነዚህ ነገሮች ከማጠባችን በፊት ወይም ፀጉር ማበጠሪያ ከመጠቀማችን በፊት ቀድመን ቢያንስ 30 ደቂቃ ቢቆይና ጭንቅላታቸው ላይ ቢቆይ ጥሩ ነው የሚሆነው። ሌላው መፍትሄ ደግሞ ቫዝሊን ነው። በተለይ ህጻናት ከ3 ወር ከ4 ወር በታች ከሆኑ ማታ ሲተኙ በስሱ ቫዝሊን ቀብቶ ማሳደር ይቻላል። ጠዋት ላይ ደግሞ ብታጥቧቸው ያ ነገር በሙሉ እንዲረግፍና እንዲነሳ ማድረግ እንችላለን ማለት ነው። አምስተኛ ነው የምነግራችሁ ነገር፣ ዋናው ነገር ደግሞ በእጃችሁ በፍጹም ለመፈንቀል ሙከራ ማድረግ የለባችሁም። ቢርስም ባይርስም በእጃችሁ ለማንሳት አትሞክሩ። ለምንድነው በእጃችሁ ማትሞክሩት? አንደኛ ስታነሱት ቆዳው ክፍት ነው የሚሆነው። ስለዚህ ባክቴሪያ በቀላሉ ውስጥ ይገባል፣ ህመም ያመጣል፣ inflamed ይሆናል፣ በጣም ይቆጣል። ያ ደግሞ ኢንፌክሽን በመያዝ ነገሩን ያባብሷል እንጂ መፍትሄ አያመጣም። ስለዚህ በእጃችሁ ሳይሆን ወይም ማሳጅ ማድረግ፣ በጣታችሁ ማሳጅ ማድረግ ወይም ብሩሽ በማድረጊያ even soft brush፣ የጥርስ ብሩሽ ሆኖ በጣም soft ነገር ካገኛችሁ በዛች ነካ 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 እያደረጋችሁ በማጽዳት በማጠብ ወቅት ሊሆን ይችላል፣ ወይም ከማጠብ ውጪ በ olive oil በማራስ ማስወገድ ይቻላል። እነዚህን አራቱን tip ኦች ተግባራዊ አድርጋችሁ ለውጥ የማታመጡ ከሆነ ቢያንስ አንድ ሳምንት ወይ 2 ሳምንት አይታችሁት ለውጥ ከሌለው በቀላሉ የሚታከም ነገር ነውና ወደ ሐኪም ጋር መቅረብ፣ ለህፃናት specialist ሐኪም ማሳየት የተሻለ ነው የሚሆነው። ለዛሬ ያለኝ አጭር መረጃ ይህን ይመስላል። መረጃውን ከወደዳችሁ like አድርጉ። እንዲሁም ደግሞ በዚህ ብሩክ ዩቲዩብ ቻናላችን ቤተሰብ እንድትሆኑ subscribe እያደረጋችሁ ተጋብዛችኋል። መልካም ጊዜ።